ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ብሔራዊ ምርጫ ቦርድ ከቦርዱ እውቅና ውጪ ተከፍተው በነበሩ 79 የምርጫ ጣቢያዎች ላይ የተደረጉ የመራጮች ምዝገባ ሕጋዊ አይደሉም በማለት ወሰነ። ከቦርዱ እውቅና ውጪ የተከፈቱት ምርጫ ጣቢያዎች ውስጥ ሁለቱ በአዲስ አበባ ከተማ መስተዳደር፣ ስድስቱ በድሬዳዋ ከተማ እንዲሁም ቀሪ 71 የምርጫ ጣቢያዎች በደቡብ ክልል የሚገኙ ናቸው። ይህን ተከትሎ ቦርዱ ዛሬ ባወጣው መግለጫ የተመዘገቡ መራጮችን ድምፅ አሰጣጥ ሂደት አስመልክቶ ቦርዱ ከድምፅ አሰጣጥ ቀን በፊት ውሳኔ እንደሚሰጥ ጠቁሟል። ከቦርዱ እውቅና ውጪ ተከፈቱ የተባሉት ምርጫ ጣቢያዎች የምርጫ አስፈጻሚዎች ከመንግስት የበታች መዋቅሮች ጋር በመነጋገር ቁሳቁሶቹ በመኖራቸው ብቻ የከፈቷቸው እንደሆኑ ቃና ከቦርዱ ያገኘው መረጃ ያሳያል። ለስድስተኛው ሀገራዊ ምርጫ የተመዘገቡ መራጮች ቁጥር 37.4 ሚሊዮን ሲሆን ይህ ቁጥር በሶማሌ ክልል በምርመራ የተነሳ የመራጮች ምዝገባ የታገደባቸው 14 ምርጫ ክልሎችን አይጨምርም። ትላንት ቦርዱ ሁለተኛው ዙር ምርጫ ጳጉሜ 1 ቀን እንደሚደረግ ማስታወቁ ይታወሳል። እስክንድር ነጋን ጨምሮ አራት ተከሳሾች ለምርጫ እጩ በመሆናችን የምርጫ ውጤት እስኪታወቅ ድረስ በእስር መቆየት ስለማንችል ውጪ ሆነን ጉዳያችንን እንከታተል በማለት ያቀረቡት ጥያቄ ውድቅ ተደርጎ መደበኛ ክርክሩ እንዲቀጥል አቃቤ ሕግ ችሎቱን ጠየቀ። አቃቤ ሕግ ጥያቄውን ያቀረበው ዛሬ በፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ችሎት ጉዳዩ በጽሕፈት ቤት በታየበት ወቅት በሰጠው የጽሁፍ ምላሽ ነው። መዝገቡ ለዛሬ ተቀጥሮ የነበረው ተከሳሾች ላቀረቡት አቤቱታ አቃቤ ሕግ ምላሽ እንዲሰጥ የነበረ ሲሆን ጉዳያችንን ደጅ ሆነን እንከታተል በማለት ጥያቄውን ያቀረቡት የባልደራስ ፓርቲ መስራች እስክንድር ነጋን ጨምሮ ስንታየው ቸኮል፣ ቀለብ ስዩምና አስካለ ደምለው የተባሉ ተከሳሾች ናቸው። የተከሳሾቹ ጠበቆች ሰኔ 1 ቀን ባስገቡት አቤቱታ አሁን ላይ የተከሳሾቹ አሁናዊ የግል ሁኔታ የተለወጠ ከመሆኑ ጋር ተያይዞ የዋስትና መብታቸው በድጋሜ ታይቶ እንዲፈቀድላቸው እንጠይቃለን በማለት አቤቱታ አቅርበው ነበር። በአቤቱታቸውም በፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት ለምርጫ የሚመዘገቡ እጩዎች ልዩ መብት ያሏቸው ናቸው። በዚህም ከባድ ወንጀል ሲፈጽሙ እጅ ከፍንጅ ካልተያዙ በስተቀር ምርጫው እስኪጠናቀቅ ድረስ በወንጀል ተጠርጥረው እንደማይታሰሩ ይደነግጋል ብለዋል። ለቀረበው አቤቱታ ምላሽ የሰጠው አቃቤ ሕግ በበኩሉ አዋጁ አንድ ሰው የምርጫ እጩ ከመባሉ በፊት በከባድ ወንጀል ክስ ቀርቦበት በማረሚያ የሚገኝ ተከሳሽን የማስፈታት ዓላማ የለውም ብለዋል። አክለውም ለምርጫ ተመዝግቦ እጩ የሆነ ሰው ከባድ ወንጀል ሲፈጽም እጅ ከፍንጅ ከተያዘ ታስሮ በወንጀል እንደሚጠየቅ አዋጁ ይደነግጋል በማለት ምላሽ ሰጥቷል። በተጨማሪም ተከሳሾቹ ከዚህ ቀደም የዋስትና ጥያቄ አቅርበው የተከሰሱበት የወንጀል ድንጋጌ ዋስትና የሚያሰጥ አለመሆኑንና ክርክር አቅርበን የተከሰሱበት ክስ 14 ሰዎች የሞቱበትና እስከ 25 ዓመት ሊያስቀጣ የሚችል የወንጀል ድንጋጌ በመሆኑ ዋስትና ተነፍገዋል ብሏል። ችሎቱ በበኩሉ አቃቤ ሕግ ለሰጠው ምላሽ ጠበቆች የመልስ መልስ ይዘው እንዲቀርቡ ለሰኞ ቀጠሮ ሰጥቷል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በቀጣይ 5 ዓመታት 100 ሺህ ቤቶችን በይዞታ ማጋራት መገንባት የሚያስችል ስምምነት ከጎጆ ብሪጅ ሃውሲንግ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ጋር የመግባቢያ ስምምነት ተፈራረመ። ስምምነቱን የቢሮ ኃላፊ ዶክተር መስከረም ዘውዴና የጎጆ ብሪጅ ስራ አስኪያጅ አልማው ጋሪ ዛሬ በሀያት ሬጀንሲ ሆቴል ተፈራርመዋል። በስምምነቱ መሰረት ጎጆ ብሪጅ ይዞታ ኖሯቸው የመገንባት አቅም የሌላቸውን ሰዎች ይዞታቸውን በማጋራት የማህበር ቤቶች ተሰርተው የቤት ባለቤትና የፋይናንስ ተጠቃሚ እንዲሆኑ ያደርጋል። እንዲሁም በ2005 ዓ.ም የጋራ መኖሪያ ቤት ተጠቃሚ ለመሆን ተመዝግበው ለነበሩ ሰዎች በተላለፈው አማራጭ የማህበር ቤት ግንባታ ውሳኔ መሰረት አቅሙ ያላቸው ሰዎች ጎጆ ብሪጅ በሚያመቻቸው የቤት ግንባታ በአማራጭነት ተጠቃሚ እንዲሆኑ የሚያግዝ ነው ተብሏል። በዚህም መሰረት ቤት ፈላጊዎች ቅድሚያ 30% ክፍያ በመፈጸም ቀሪው የፋይናንስ አቅርቦት ከባንኮች ጋር ባለው ትስስር መሰረት እንዲሸፈን እንደሚደረግ ስራ አስኪያጁ ተናግረዋል። በዚህ ስምምነት መሰረት የቤቶች ልማት አስተዳደር ቢሮ የፕሮጀክቶችን ክንውን የመገምገምና አስፈላጊ ሆኖ ሲገኝ በተሰጠው ስልጣን መሰረት የእርምት እርምጃ መውሰድን ጨምሮ 10 ተግባርና ኃላፊነቶች ተሰጥተውታል። ከዚህ በፊት በጠቅላይ አቃቤ ሕግ ሲተገበር የነበረው የጥብቅና ፍቃድ የመስጠት ውሳኔ ራሱን ችሎ በሚቋቋም የጠበቆች አስተዳደር ቦርድ እንዲከናወን የሚያደርግ አዲስ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት ትላንት መደበኛ ስብሰባውን በጠቅላይ ሚኒስትር ጽሕፈት ቤት የመሰብሰቢያ አዳራሽ ባደረገበት ወቅት በአዋጁ ላይ የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ያቀረበውን የውሳኔ ሀሳብ ተመልክቶ በሙሉ ድምፅ አጽድቋል። አዋጁ አሁን በስራ ላይ ያለው አዋጅ ጠቅላይ አቃቤ ሕግ የጥብቅና ፍቃድ ጥያቄ ማመልከቻ ተቀብሎ ውሳኔ እንደሚሰጥ ያስቀመጠውን ድንጋጌ በመሻር የፍቃድ ውሳኔ ራሱን ችሎ በሚቋቋም የጠበቆች አስተዳደር ቦርድ እንዲሰጥ ያደርጋል። ቦርዱ ውሳኔውን በስሩ በሚቋቋመው የጥብቅና ፍቃድ ገምጋሚ ኮሚቴ በኩል ያስተላልፋል። ኮሚቴው ፍቃድ እንዲሰጠው ከወሰነ በኋላ የአቃቤ ሕግ ሚና ፍቃዱን በመስጠት ላይ ብቻ የተወሰነ እንደሚሆን አዋጁ ያስረዳል። አዋጁ ከፍቃድ አሰጣጥ ጋር በተያያዘ የሕግ መምህራን የሆኑ ሰዎች በአዋጁ የተዘረዘሩ መስፈርቶችን አሟልተው ከተገኙ ስራቸውን ሳይለቁ የጥብቅና ፍቃድ ማግኘት እንዲችሉም የሚያደርግ ነው። በተጨማሪም አዋጁ የጸና የጥብቅና ፍቃድ ያላቸው ቢያንስ ሁለትና ከዚያ በላይ የሆኑ ጠበቆች አንድ ላይ በመሆን ኃላፊነቱ በተወሰነ የሽርክና ማህበር አደረጃጀት የጥብቅና ድርጅት ወይም law firm እንዲመሰርቱ በግልጽ ይፈቅዳል።
በሱዳን የነዳጅ ድጎማ መቋረጥ ያስቆጣቸው የአገሪቷ ነዋሪዎች ለተቃውሞ አደባባይ ወጡ። ከማክሰኞ ጀምሮ ተግባራዊ የሆነው የድጎማ ስረዛው የዋጋ ግሽበት ፈጥሯል ያሉት ሱዳናውያን ትላንት በተለያዩ የካርቱም ክፍል የሚገኙ መንገዶችን በመዝጋት ተቃውሞ አሰምተዋል። ተቃውሞውን የጠራው የቀድሞ የኦማር አልበሽር አስተዳደር ከስልጣን እንዲነሳ ምክንያት የሆነው የሱዳን ተቃውሞ የመራው የባለሙያዎች ማህበር ቡድን ነው። ቡድኑ ባለፈው ረቡዕ ማምሻ ላይ በፌስቡክ ገጹ ባስተላለፈው ጥሪ ውሳኔው ፍትሐዊ አይደለም በማለት መንግስት ውሳኔውን እስኪቀይር ድረስ ህዝቡ በየቀኑ ተቃውሞውን በአደባባይ እንዲያካሂድ ጠይቋል። የድጎማውን መነሳት ተከትሎ የነዳጅ ዋጋ ከ150 ፓውንድ ወደ 290 ፓውንድ እንዲሁም የናፍጣ ዋጋ ደግሞ ከ125 ወደ 285 ፓውንድ በሊትር መጨመሩ ተገልጿል። ይህ እርምጃ የሽግግር መንግስቱ ካካሄዳቸው የኢኮኖሚ ማሻሻያዎች የቅርቡ ነው። ኢኮኖሚው መልሶ ለመገንባት እየታገለ የሚገኘው የሽግግር መንግስቱ ማሻሻያዎቹን እያካሄደ የሚገኘው በዓለም አቀፉ የገንዘብ ፈንድ የተቀመጡ መስፈርቶችን ለማሟላት በማለት መሆኑ ተነግሯል። ሱዳን 60 ቢሊዮን ዶላር የውጭ ዕዳ ያለባት ስትሆን ከፈረንጆቹ ሚያዝያ ጀምሮ የዋጋ ግሽበት 360% ገደማ ሆኖ ተመዝግቧል። የሀገሪቷ የኢኮኖሚ ቀውስ የቀድሞ የኦማር አልበሽር አስተዳደር እንደ አውሮፓውያን አቆጣጠር ከስልጣን ከተነሳ ጊዜ ጀምሮ መባባሱም ተነግሯል። ይህም ተደጋጋሚ ተቃውሞዎችን ያስነሳ ሲሆን በሽግግር መንግስት ስር የምትገኘው አገሪቷን ወደ ማህበራዊ አለመረጋጋት ውስጥ እንዳይከታት ስጋት ፈጥሯል።